بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. سورة السجدة አራተኛው አንቀጽ ላይ ነው የምንቀጥለው። አሁን አራተኛው አንቀጽ الله الذي خلق السماوات والأرض وما بينهما في ستة أيام. الله ያ ነው ሰማያትንና ምድርን በመካከላቸው ያሉትንም በስድስት ቀን ውስጥ የፈጠራቸው። በስድስት ቀን ውስጥ በዚህ መሃል ማለት ነው። አላህ Subhanahu Wa Ta'ala إذا أراد شيئا أن يقول له كن فيكون፣ አንድ ነገር ማድረግ ሲፈልግ ሁን ነው የሚለው ብለናል። እንደዚያ ሁን የሚለው ከሆነ ይሄ ስድስት ቀኑ ለምንድን ነው? ለኸልቁ ነገሮችን መስራት ያለባችሁ ቀስ በቀስ ነው ብሎ ለማስተማር ነው እንጂ በአንድ ቀን ማድረግ በአንድ ሰዓት ማድረግ አቅቶት አይደለም። في ستة أيام የሚለው ነገር ያ ሊሆን ይችላል እንጂ ከዚያ ሌላ አቅቶት እንዳልሆነ እርግጠኞች ነን ነው። في ستة أيام ሌላ የሚቀረው ጥያቄ ምንድነው? ستة أيام በማን ቀኖች ነው? የትኞቹ ቀኖች ናቸው? ቀኖች ሁለት አይነት ናቸው። እነዚህ ቀኖች 12 ሰዓቶች አሉ ወይ 24 ሰዓት ብለን ቀንና ሌሊትን ቆጥረን ቀን የምንላቸው የኛ የኸልቆቹ ቀን አለ። አላህ ዘንድ ደግሞ ቀን የሚባል አለ። إن يوما عند ربك كألف سنة مما تعدون የሚባለው ማለት ነው። እነዚህ ستة أيام ማለት የእነዚያ ቀኖች ያህል ነው። አረ ምንም ዳዒ የለውም። ያ ረጅሙ ቀን የሚያስብል ነገር የለውም። በእነዚህ በእኛ እንኳን በዱንያው ቀን እንኳን ያህል መቼ ያስፈልጉታል እያለ ያንን ያህል ረጅም ቀን መወሰን መገመት ብዙ አስፈላጊ አይደለም። ثم استوى على العرش ከዚያ በዓርሽ ላይ ከፍ አለ፣ ከዓርሽ በላይ ሆነ። ثم استوى على العرش ምን ሆነ ማለት ነው? ዓርሽ ላይ ሆነ ማለት استواء يليق بجلاله وعظمته የእሱን ትልቅነትና ልዕልና የሚስማማ መሆን ሆነ ማለት ነው። መቼም ተቀመጠ፣ ቆመ፣ ተደገፈ ማለት እንዳልሆነ ወይም እንደኛ አንድ ነገር ላይ ሆነ ሲባል እንደ መሆናችን አይነት እንዳልሆነ እርግጠኛ ነን። ለይሰ ከሚስሊሂ ሸይ። ግን በዓርሽ ላይ ለመሆኑ እስተዋ ዓላ ወርተፈዐ ይላሉ ሙፈሲሮቹ። ዓላ ያው ዓላ ነው በላይ ማለት ነው። ዓርሽ የሚባል ዓለም አለ። የዓርሽ ግዝፈት ኩርሲ እሱ ላይ ሲጣል ሞሰብ የማያህልበት ትልቅ ነው። ኩርሲ የሚባል ዓለም አለ ሌላ። ኩርሲ የሚባለው ዓርሽ ላይ ቢወረወር ምግብ መብያ ሞሰብ ያህል ዳታን ያህል አትሆንም። ኩርሲ ደግሞ ስፋቱ ምን ያህል ነው? ሰማያት በሙሉ ተሰብስበው ኩርሲ ላይ ሲጣሉ ደግሞ የጣት ቀለበት ያህሉ። ስለዚህ ይሄ አርሽ የሚባለው ነገር ቀላል አይደለም። አርሽ የሚባለው ለዚህ ነው استوى على العرش እንደው ለማወቅ መሞከር ራሱ كيف استوى ብሎ ማሰቡ ሊሞክረው ብሎ ማሰቡ በሰው አቅም መዳፈር ይመስላል። አርሽ መክሉቅ ነው። መክሉቅን እንኳን ማወቅ አልቻልንም። ነኩ የሆነ ጫካ ስንሄድ በጣም ሲበዛ ጭንቅ ጭንቅ ነው የሚለን። ባዶ ሜዳ ላይ ምናምን ሌሊት የሆነ ቦታ ላይ ስትወጣ ፍርሃት ፍርሃት ብሎ አያውቅም። አርሽን ለማሰቡ ራሱ ይከብዳል፣ እንኳንስ መድረሱ። ከይፈ እስተዋ ተብሎ ተጠየቁ ነው ማለት አላማቸው ይላል። ላበላብ ጥልቅልቅ አለባቸው።
እንዴት ሆኖ ነው እስቲዋ የሆነው አላቸው። አንድ ዝም ብሎ አለ አይደለ ላጤ ልቃፍ የሆነ የጃሂላት ደነገጡ፣ ደንግጠው አልፏቸው። ከዛ በኋላ ዝም ብሎ ማለት ስለሌለባቸው አልስቲዋኡ ማዕሉም አላህ በሱ ላይ መሆኑ የታወቀ ነው። ይኸው ብሎናል፣ ነግሮናል። ከዚህ የበለጠ ምን ማስረጃ ያስፈልጋል? ወልከይፉ ገይሩ ማዕሉም ገይሩ ማዕቁል በአንተ አቅም በእኔ አቅም በአእምሮ የሚደረስበት አይደለም፣ አይታወቅም። ወልከይፉ መጅሁል የሚል ሪዋያ ከዚያ ቀጥሎ ያመጡት ነው እንጂ ወሱአሉ ዐንሁ ቢድዓ፣ ይሄን መጠየቅ ራሱ ጋጠወጥነት ነው። አሁን በግልጽ ሸሁ ሁሉ ቁጭ ብሎ ይሄ እንዴት ነው እሱ አሁን የምትለው ይላል። አይጠየቅም እኮ ለመልስ ስለሌለ አላህ መልሱ በዚህ ከሌለማ እሱ አላደረገም ማለት ማን ነው ያለው? አላህ ሐይ ነው፣ አላህ በሲር ነው፣ አላህ ሰሚዕ ነው እንላለን። አላህ በሲር ነው ሰሚዕ ነው ስንል እንዴት ነው የሚያየው ብለህ ጠይቀህ ታውቃለህ? ጠይቀህ መልስ አገኘህ? አላህ በሲር ነው ሰሚዕ ነው። ይህንን ከተቀበልክ ዝም ብለህ ለሱ በሚገባው መልኩ ካልክ እስቲዋው ነው። صفات فعلية، صفات ذاتية، نفسية، سلبية ምናምን ምንም አያስፈልግም። ثم استوى على العرش ما لكم من دونه من ولي ከሱ ሌላ ማንም ምንም የላችሁም፣ ወዳጅ የላችሁም። ወልይ ማለት ናሲር ረዳት፣ ወልይ ማለት ዘመድ፣ ወልይ ማለት ሙዒን የላችሁም፣ ሸፊዕም የላችሁም። ወላ ሸፊዕ ለሽምግልና እንኳን ከሱ ሌላ የሚሄድ የለም። እሱ ነው ለሽምግልና ራሱ ሊያዘጋጅላችሁ ከፈለገ የሚያደርግላችሁ። አፈላ ተተዘክሩን ይሄ ጭንቀት ቀን አታስታውሱም? ምንም ሸፊዕ የሌለበት ወልይ የሌለበት ምንም የሌለበት ብቻችሁን ከዚህ አይነቱ ጌታ ጋር ስትገናኙ ምን ሊሆን መውቅፋችሁ አታስታውሱም? ምን አፈላ ተተዘከሩን يعني أيها العابدون غيره المتوكلون على من عداه تعالى وتقدس وتنزه أن يكون له نذير. الله يدبر الأمر من السماء إلى الأرض. الله ከሰማይ እስከ ምድር ያሉ ነገሮችን እሱ ነው የሚያስተናብረው።
ማለት ነው።
ከሱ ሌላ የምታመልኩት ለማለት ነው። ከሱ ሌላ የሚያመልኩትን ሰዎች ነው እንዲህ የላችሁ የሚላቸው። ማለኩም አዩሃ الكفار ማለት ነው። يدبر الأمر ጉዳዮችን ያስተናብራል። من السماء ከሰማይ إلى الأرض እስከ ምድር ድረስ ከላይም ታችም እሱ ብቻ ነው የሚያስተናብረው። ከሱ ውጭ እኔ ያለሁ የሚል የለም። ወይ يدبر الأمر ጉዳዮችን ያስተናብራል፣ ይልካል። من السماء إلى الأرض ከሰማይ ወደ መሬት ይወርዳል። ትእዛዞቹ ወደ ላይ ወደታች ይመጣሉ። تنزل الملائكة والروح ثم يعرج إليه ከዚያ ያ ጉዳይ ወደሱ ይመለሳል፣ ይወጣል። في يوم በቀን ውስጥ ይወጣል። كان مقداره 1000 سنة مما تعدون እናንተ ከምትቆጥሯቸው ቀናቶች 1000 በሚቆጠር 1000 ቀናትን በሚመጥን ቀን ውስጥ ይወጣል። ሂሳቡ እዚያ ይደረጋል ማለት ያን ቀን ማለት ነው። ذلك ይህ የሆነበት ዓሊሙ الغيب والشهادة ወይም ذلك ማለት ይህን የሚያደርግ አላህ ዓሊሙ الغيب والشهادة ከእናንተ ዘንድም የተሰወረንም ሆነ የቀረበን የሚያውቅ ነው። الغيب والشهادة ማለት ቅርብና ሩቅ ማለት ለኛ ማለት ነው ለኸልቆች። أما أن الله سبحانه وتعالى كله سواء. عالم الغيب والشهادة العزيز الرحيم አሸናፊ የሆነ الرحيم አዛኝ የሆነው ጌታ ነው አላህ።
يدبر الأمر من السماء إلى الأرض أي يتنزل أمره من أعلى السماوات إلى أقصى نجوم الأرض السابعة، تخوم الأرض السابعة، إلى أقصى تخوم الأرض السابعة. ከሰባቱ ሰማይ በላይ አላህ ወደ ሰባቱ መሬት በታች ይልካል መልእክቱን እንደፈለገ፣ ማን ይቃወመዋል? كما قال تعالى: الله الذي خلق سبع سماوات ومن الأرض مثلهن። ሰባት ሰማይን የፈጠረ ከምድርም እነሱን የሚመስሉ የፈጠረ፣ በምንም በቁጥርም የሚመስሉ በስፋትም የሚመስሉ ማለት ነው። مثلهن እነሱን የሚመስሉ ሰባት ሰማያት ከተባለ ሰባት ምድሮች ሰባት ሰማይ ያህላሉ ማለት ነው። የተነዘሉ الأمر بينهم የሱ ትእዛዝ በመካከላቸው ይወርዳል እንዳለ ማለት ነው። وترفع الأعمال إلى ديوانها ወደ መዝገቦቿ ጉዳዮች ይሄዳሉ ተግባሮቹ فوق سماء الدنيا ከሰማዩ ዱንያ በላይ ومسافة ما بينها وبين الأرض በሰማይና በመሬት መካከል ያለው ርቀት ክፍተቱ መሲረቱ 500 سنة 500 ዓመት የሚያስከር ነው። ወሰምኩ السماء የሰማይ ራሱ ደግሞ ውፍረቱ 500 سنة 5 ዓመት ያስከዳል። 500 ዓመት ያስከዳል። የአንዱ ሰማይ በአንዱ ሰማይ ከመሬት እስከ ሰማይ ድረስ 500 ዓመት ያስከዳል። ይሄ ራሱ ድምዳሜው ደግሞ እሱን ለመቁረጥ 500 ዓመት ያስከዳል። እንዲህ እያል ሁለተኛው ሰማይ፣ ሶስተኛው ሰማይ፣ አራተኛው ሰማይ እያልክ ትሄዳለህ ነው ነገሩ። ቀላል ነው ቀላል ነው። አዎ ሰዎች እንወጣለን አሉ። በቀሎ ልናመልክ እንችላለን መሬቱ ከጠበብን ብለዋል። እዛው አካባቢ ግን እንደሚመስለኝ እንደው ተንሸራተው ወደ አንዳንድ አካባቢ ሄደው የሆነ ጠፍ መሬት አግኝተው ይሆናሉ። ይሄ ወለጋና መተከልን አግኝተው እንዳይሆን ነው የምለው። يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا። ከሰማይና ከምድር ክልል እንወጣለን ካላችሁ ጂንን ሰውም እስቲ ሞክሯል። ፈንፉዙ ፍቃድ መስጠት አይደለም ሲሞክር ማለት لا تنفذون إلا بسلطان ያለ እኔ ሳልፈቅድ የታባ ማንህ የምትሄደው? ነቢ አስከፍተው እኮ ነው የገቡት። በሩ አስቆርቁሮ በስነ ስርዓቱ በዘበኛ ነው የሚጠበቀው። እንዲህ ዝም ብሎ ዘሎ ጥልቅ የሚባልበት የጨረቃ ሰፈር አይምሰልም። በሙስና በምናምን የሚመራ የልጅ መሬት እንዳይመስል። ያ ማዕሸረ الجن አይ ጥሪው ራሱ ቁጣ ነው። ኢስተጣዕቱም ከቻላችሁ أن تنفذوا من أقطار السماوات والأرض فانفذوا። ሞክር እስቲ አምልጥ። لا تنفذون إلا بسلطان። على كل حال قال مجاهد وقتادة والضحاك النزول من الملك في مسيرة 500 عام وصعوده في مسيرة 500 عام. ሲወረድ 500 ዓመት ሲወጣ 500 ዓመት ነው። ولكنه يقطعها في طرفة عين. ولهذا قال تعالى: في يوم كان مقداره 1000 سنة مما تعدون ذلك عالم الغيب والشهادة. أي المدبر لهذه الأمور الذي هو شهيد على أعمال عباده يرفع إليه جليلها وحقيرها وصغيرها وكبيرها، هو العزيز الذي قد عز كل شيء فقهره وغلبه ودانت له العباد والرقاب، الرحيم بعباده المؤمنين، فهو عزيز في رحمته رحيم في عزته. وهذا هو الكمال، العزة مع الرحمة والرحمة مع العزة، فهو رحيم بلا ظلم. ذلك عالم الغيب والشهادة العزيز الرحيم. ثم يعرج إليه ودا الله ስራው الأمر አይደል? ትእዛዙ ይመጣል። ከዚያ ተግባሩ አንዱ ወደ ግራ ነው የሰራው፣ አንዱ ወደ ቀኝ ነው። ይሄ ብልጭት ያለው
في يوم كان مقداره.
አዎ ይሄ يعرج إليه ማለት ሙሐሰባውን ማለት ነው እንጂ ለመድረሱ ይሄን ይፈጅበታል ማለት አይደለም። ሂሳቡ የዛን ቀን ይደረጋል ማለት ነው።
إنسان ይደረጋል
የዛን ቀን ይደረጋል ማለት የሚመረመረው የዛን ቀን ነው። ዛሬ ሂሳብ የለም።
والمرام
ላላ የሚፈጅበት አይደለም። የዚያን ቀን ይከፈታል ፋይሉ ማለት ነው። ስራው አሁን ይመጣል፣ እየወረደ እየተሰራ ይሄዳል። የዚያን ቀን ግን ፋይሉ እሱ ጋር ይቀርባል። وخلاص ጉድህን የዚያን ቀን ታያለህ፣ ማንነትህን ማለት ነው።
ولو كان
يوم القيامة ማለት ነው። الذي أحسن كل شيء خلقه ያ አላህ ሁሉም ነገር አሳምሮ የፈጠረ ሁሉም ነገር ያሳመረ አለና خلقه የፈጠረውም እሱ ነው። خلقه ተብሎ ተቀርቷል። أحسن كل شيء خلقه በደል ይሆናል። የዛን ጊዜ ቀለል ይላል። ለኔ መሰል ለዓጀሙ አረቦቹ ይሄኛው ሊገባቸው ይችላል። ግን እኔ خلقه ከሚለው خلقه ያለው አቀራር ይገባኝ ነበር። الذي أحسن كل شيء خلقه ይሄ ኢዕራቡ እንግዲህ ከባድ ነው። وبدأ خلق الإنسان የታለ አንዱ ኢዕራብ ስንየው ዝም ብሎ ማፈላለያ ቢያስኩት وبدأ خلق الإنسان የሰው ልጅ መፍጠር ጀመረ من طين ከጭቃ ከጢን ነው ማለት خلق الإنسان ማለት የሌላውን ሰው ለማለት ነው። አሃ ኧረ አደም ነው ራሱ አደም من طين ነው፣ ትክክል ነው። በቃ በስ ምንም እንትን የለውም። የሌላው ሰውም ቢሆን من طين ከጭቃ ነው የተፈጠረው ማለት ካፈር ነው የመጣው ለማለት ሁሉም ካፈር ነው የመጣው ከመንይ ስለሆነ መንይ ደግሞ ተበልቶ ነው የሚበላው፣ ደግሞ ካፈር ነው የሚበቅለው። እንደዚህ ማለት ነው። ትንሽ philosophy ይኖረዋል። Direct እና indirect ማለት ነው ይላሉ ፈረንጆቹ። ያ من طين ምናምን የአደም ምን አሉ? አዎ ታቸው ዝም ብለው ነው አናጋሪ ካልተገኙ ያናግሩ። አየው خلقه فعل ماضي ምን አስጨነቀሽ? አይ شكرا አመሰግናለሁ። አልተስማማም። ይሄማ ብሎኛል። እዚህ
እዚህ ላይ
خلقه አላውቃለሁም እንደው ያቺ ግን ያው ይሄ እኛ የቀራ ነው በዚህ ስለሆነ خلقه ምን አለ
قال الشوكاني وقرأ الجمهور خلقه بفتح اللام على أنه فعل ماضي بفتح شيء وهو في محل جر وأصل اسمه مضاف فيكون في محل نصب. وقرأ الكوفي أبو عمرو خلقه بسكون اللام وفي نفسه أوجه
وفي نسبه
الأول أن يكون بدلا من كل شيء بدل اشتمال وضمير عائد على كل شيء، وهذا هو المشهور.
خلقه ነው ኳስ ታደርጋለች። እሺ መጠባት መጠባት
الجمهور
መጠባት ነው። ምን ጅምሁር ነው ጅምሁር እያልኳት ታስራዊ ጅምሁር አላውቅም ምን አላውቅም የጎጃሜ ነኝ የገባኝ እንደምቀረው እሱማ እኮ እንደው ቁርአኑ خلقه ነው የቀራው ከመጀመሪያ ምን እንደውም መሻይኾች ሲያቀሩን እንዳለም አልነገሩንም።
الجمهور خلقه
ግን ያው አየነ አሁን ኢዕራቡ እየገባኝ ሲመጣ ግን خلقه ጥሩ ነው።
مملكة أبو عمرو
أحسن كل شيء ሁሉም ነገር አሳምሯል። خلقه አፈጣጠሩን እንደማለት ነው። አለበለዚያ خلقه ካለ الذي أحسن كل شيء ሁሉም ነገር ያሳመረ የሆነ ጌታ ነው። خلقه የፈጠረው የሆነውን ነገር አማርኛ እንደልባቸው የሚያስቀምጡ መሻይኾች ነበሩ። እንግዲህ የሞቱ ሊያልቁ ነው። ከዚህ በኋላ እንግዲህ ማን እንደሚተረጉምላቸው አላህ መሻይኾቹ በጣም ቀጥ አድርገው የሚተረጉሙ ሰዎች አውቃለሁ። እኛ ግን ነህው ስለምንከተል ሳንሰማቸው ቀረ። አይ እቺ خلقه ነው خلقه ያለ وبدأ خلق الإنسان ثم جعل نسله
ምን ተብሎ ነው?
ኧረ አላህ አለውም በላም خلقه ማስጨነቀ ገና ይሄ ከተማ ነው ያልደቀቀ ነው ይዘህ።
አይ የፈጠረው ነገር
በሁለቱም ያስኬዳል፣
አዎ በጣም።
በሁለቱም ያስኬዳል።
አዎ ግን አንተ የቀራኸው በዚህ ስለሆነ በዚህ ነው። ኸልቀሁ ብለህ ከዚያ በኋላ አንድ ሰው ጋር ብትጣላ ከየት አመጣህ ሊሉህ ይችላል። ሰጥ ወንድሜ ታወጣ። ثم جعل نسله ከዚያ ዘሩን አደረገ من سلالة من ماء مهين ከዚያ ከታናሹ ከተናቀው ውሃ እንጥፍጣፊ ወላ ጥላይ ይባላል። ሱላላ ማለት የጠለለ ለማለት ነው። ማጥለል ታውቃላችሁ? ዘይት ማጥለል ታውቃላችሁ? ይሄ ጉድፉ ምናምኑ ምናምኑ እንዳይገባ አድርጎ አጥልሎ ማለት ነው። ሱላላ ትባላለች እሷ። ሚማ መሂን ማለት ይሄ ውሃው ፈሳሹ ነው። ዘር የምትሆነዋ ሱላላ ናት ነው የሚለው አላህ። አሰል አሏት ነብዩ ሰለላሁ ዐለይሂ ወሰለም፣ ማር አሏት። አግብቼ እንደው ለፊተኛው ባል ሐላል ለመሆን ብዬ ኒካህ ሰር አድርጌ ዝም ብዬ ወጣ ብል ምን አለ አለቻቸው። ላ አሉ። ዝም ብሎ አግብቶ ይሄ አየር አየር የለም አሉ። እና ምንድን ነው ሐታ ተዙቂ ዑሰይለተሁ ወየዙቀ ዑሰይለተኪ፣ የእሱን ማር አንቺ ሳትቀምሺ የአንቺን ማር እሱ ሳይቀምስ ጋብቻ የሚባል ነገር የለም አሉ። ማር አሉ፣ አሰል አሉ። ከአሰል ብቻ አይደለም ያሉት ደግሞ ዑሰይላ መቼም ማርማራታ ብዬ አላበላሽባችሁም። ታዲያ ዑሰይላ ምንድን ነው? አሰል ማር ነው። ዑሰይላ ማለት ተስጊር ነው። በጣም ለማስወደድ ያደረጉት ነው። ጣዕሙ ከማርም የበለጠ ማለት ነው። ይበልጣል እኮ አብዴል ማር ሲበላ መቻል ሰው ግን አላህ ምን አላት እዚህ ይህ ሱላል አላት፣ ጥላይ ናት አለ። ተጣላ የመጣችው ከዚያ ከደካማ ውሃ። አዎ ያው ውሃው ሙሉውማ ስታየው ዜሮ ይሄ ሶስት ነው። ግን ያቺ ሱላላዋ ምርጧ የሰው ዘር ሆነች። ይህን ሁሉ ንጉስ፣ ይህን ሁሉ ዓሊም፣ ይህን ሁሉ ሷሊህ፣ ይህን ሁሉ ዓቢድ፣ ይህን ሁሉ ነብይ እኮ ነው ያበቀለችው። ሱላላ ያንሳታል? አሰል ያንሰዋል? ሌለው ሆኖ ነው ሌላ ስም እንጂ።
ይህን አድርጎ እንትን ማድረግ ይበቃል።
ይህን ከቀመሳችሁ ነው ማለት ከተገናኛችሁ በኋላ ከዚያ ከተሳካችሁ ነው በልተስ ባይሳካላችሁ ነው እንጂ ይሄን ከተሞካከራችሁ ባልተሳካችሁ ማለት እኮ ትዳር አልተሳካም ማለት ነው። ሐታ ተንኪሐ ዘውጀን ገይረሁ ተሳካ።
በዚያኛው ባሌ እንትን ስላለ
አይ አይሆንም፣ አይሆንም። ከዚያ ከገባች በኋላማ ከተፈታች እኮ አለቀ።
ለሱ ላይ እንደሆነ እንትን የምትለው ሰው የባሏን ታገባው በዚያኛው
ብትለይትም እሱ እዚያ ከደረሰች ያስረሳል። ማሩ ማር ከሆነ ደግሞ እሷ አትፈታ።
አሁን በዚሁ ላድርጎ የሚለው
እሱ ካረገ አይሆንም። እሱ ካረገ እሷ ካረገ እሷ ብታስብ ምንም እንትን የለም። እሱ ውሉ ላይ ከተስማማ ግን ጋብቻ ይባላል። እሷ ግን እንደው ይሄንን ባሌን ማጣት ስለሌለብኝ ብላ የሆነ አባብላ ገብታ እፈታለሁ ብላ ብትገባ እሷ አይሆንም። እሱ ልፈታ ብሎ ካገባ ፍች ናት መጀመሪያው ባለ ኒካሁ እሱ ስለሆነ ማለት ነው። እሷ ዝም ብላ ነው ህዳ ህዳ ወደ ሙግት ነው የምትመጣው። ፍታኝ አልፈታኝ አልፈታም ነው እሱ መብቱ ነው ይይዛል። ተዋዋለ እሷ ጋር ፍች ነች። ፍች ነው መጀመሪያው። ثم جعل نسله من سلالة من ماء مهين ثم سواه ከዚያ አስተካከለው ونفخ فيه من روحه ከዚያም ሩህ ዘራበት። ثم سواه يعني آدم لما خلقه من تراب አሁን ወደ አደም ተመለሰ። من طين ያለው ሰራውና ሩህ ነፋበት። ከሱ የሆነ ሩህ ነፋበት ማለት አላህ Subhanahu Wa Ta'ala በቁድራው ሩህ ነፋበት ከሱ ማለት ነው።
እንጂ አላህ ሩህ ተቆርጦ ለእንትና ተሰጠው ማለት ለአደም ተሰጠው ማለት አይደለም። ونفخ فيه من روحه وجعل لكم السمع والأبصار والأفئدة ደግሞ ተመለሰ ወደኛ ለእናንተ من سلالة ለተፈጠራችሁትም ምን አደረገላችሁ? ጆሮ፣ ማያ፣ አይን፣ ልቦና ማሰቢያ አደረገላችሁ። ቀሊለን ማ ተሽኩሩን ትንሽ እንኳን አታመሰግኑ። ቀሊለን መፍዑል ሙቀደም ነው። ማ ተሽኩሩን ማ ናፊያ ነች። ተሽኩሩን ፊዕለ ሙዳሪዕ ነው። ማ ተሽኩሩን ቀሊለን ትንሽ እንኳን ሐታ ቀሊለን ማለት ነው። ወይም ቀሊለን ማ ተሽኩሩን ትንሽ ነው የምታመሰግኑት። እንዲህ ብዙ እንትን ተብሎ ነው የተሰራችሁት እናንተ። ሰው እንኳን እንደው እንጨት ጠረብ ጠረብ አድርጎ በር ተሰርቶ ሲሰጥህ በጣም ነው የማመሰግነው፣ thank you شكرا፣ በተለያየ ቋንቋ ነው ገለታ ምናምን በቋንቋ ሁሉ ነው የምታመሰግነው። አንተ ይሄን አድርጎ ኸልቆህ አታመሰግንም፣ ትንሽ ነው የምታመሰግነው። قليلا ما تشكرون تشكرون قليلا ይቺማ ለቀሊለን ሲፈት ልትሆን ትችላለች ወይም ናፊያም ልትሆን ትችላለች ይላል። أي بهذه القوة التي رزقكموها الله عز وجل فاستعيدوا من استعملها في طاعة ربه عز وجل. جزاكم الله خيرا، بارك الله فيكم، صلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين. والسلام عليكم ورحمة الله وبركاته.
السلام ورحمة الله وبركاته.